አንድም የሚጠላ ያመጣል አንድ የሚወደድ። ጎዳናው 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 መንገድ አንድም የሚጠላ ያመጣል አንድ የሚወደድ። አንድም የሚጠላ ያመጣል አንድ የሚወደድ። ገረመኝ ገረመኝ ኧረ እኔን ገረመኝ ገረመኝ አመመኝ አመመኝ ምነው ባልሰማሁ አልኩ ባልነገሩኝ ወይ ካንቺ ጋር ፍቅር ባልጀመርኩኝ። ምነው ባልሰማሁ አልኩ ባልነገሩኝ ወይ ካንቺ ጋር ፍቅር ባልጀመርኩኝ። ሳላይሽ እንዳትሄጂ ማነው የመከረሽ እናትዬ? ደጎዳጅሽ ነው ወይ መጥፊያሽን ያሳየሽ የኔ ቆንጆ? አላነድም እሳት አላሞቅም ቤቱን እናትዬ፣ ባንቺም አልወደድኩት ማንደዱን ማጥፋቱን የኔ ቆንጆ። የአራተኛው ጣትሽ ቀለበት አይወልቅም ነበረ በጉልበት፣ ወደቀብሽ አሉ በቀላሉ ለካስ ገላ ከሳል ቃል ማጉደሉ። የአራተኛው ጣትሽ ቀለበት አይወልቅም ነበረ በጉልበት፣ ወደቀብሽ አሉ በቀላሉ ለካስ ገላ ከሳል ቃል ማጉደሉ። ጎዳናው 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 መንገድ አንድም የሚጠላ ያመጣል አንድ የሚወደድ። ጎዳናው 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 መንገድ አንድም የሚጠላ ያመጣል አንድ የሚወደድ። አንድም የሚጠላ ያመጣል አንድ የሚወደድ። ገረመኝ ገረመኝ ኧረ እኔን ገረመኝ ገረመኝ አመመኝ አመመኝ ምነው ባልሰማሁ አልኩ ባልነገሩኝ ወይ ካንቺ ጋር ፍቅር ባልጀመርኩኝ። ምነው ባልሰማሁ አልኩ ባልነገሩኝ ወይ ካንቺ ጋር ፍቅር ባልጀመርኩኝ። አሁን ምን ያደርጋል እድሜሽን ብቆጥረው እናትዬ፣ አንሸሽ ማደሬን መበለጤን ሳውቀው የኔ ቆንጆ። አምላክ ስለሰራት ምድርን በክብነት እናትዬ፣ ዞራ ይመጣ የለ ወደ ነበረበት የኔ ቆንጆ። የወዳጅን ነገር ሳስበው መምጣቷ መሄዷ ህልም ነው። ይችን እንቆቅልሽ ፈቺው ማነው? ትላንቴን ገላ ዛሬ ሰው የወዳጅን ነገር ሳስበው መምጣቷ መሄዷ ህልም ነው። ይችን እንቆቅልሽ ፈቺው ማነው? ትላንቴን ገላ ዛሬ ሰው ምን ወጣኝ ምን ወጣኝ ምን ወጣኝ ምን ወጣኝ ምን ወጣኝ ምን ወጣኝ አለሁ እንጂ ፍቅርሽ እንደቀጣኝ። ምን ወጣኝ ምን ወጣኝ ምን ወጣኝ። አመሰግናለሁ።
እንቅልፌ ላይ ዞር ባይኔ ላይ አይገፋም ሌሊቱ፣ ሲያስጨንቅ ትዝታ ናፍቆቱ ከሌለሽ ከቤቱ ጎኔ ላሳርፈው ካልጋው ላይ። መቼም እንቅልፌ ላይ ዞር ባይኔ ላይ አይገፋም ሌሊቱ፣ ሲያስጨንቅ ትዝታ ናፍቆቱ ከሌለሽ ከቤቱ። የኔ ሳይመችም አይበቃም ለአደባባይ ወሬ፣ በመላ አይፈታም ድብቅ ነው ስውር ነው ሚስጥሬ። በማይቃለል ዕዳ ታስሬ አለው እስከ ዛሬ። ጸጸት የእግር እሳት ሆኖብኝ አንጀቴን ሲጠብሰው፣ ተኝቶ እንዳደረ ወግ አይቀር ለእኔም ነጋ እንደ ሰው። የበደልኩሽ በደል ሆኖ አድሮ ወቀሰኝ አምርሮ። የሆዴን በደል አምቄው በሆዴ እስከ መቼ ነው መቃጠል መንደዴ? መላም ያማታኝ አጋር ዘመድ የለኝ፣ የኔንስ ነገር ሀገር አንድ ይበለኝ። የሆዴን በደል አምቄው በሆዴ እስከ መቼ ነው መቃጠል መንደዴ? መላም ያማታኝ አጋር ዘመድ የለኝ፣ የኔንስ ነገር ሀገር አንድ ይበለኝ። የኔንስ ነገር ሀገር አንድ ይበለኝ። ለማላዋየው ያንጀቴ እንዲያው ማን ይስማው ጉዳቴ? መሽቶ እስኪነጋ ባሳብ ሰቀቀን አበሳ ማየት። ለማላዋየው ያንጀቴ እንዲያው ማን ይስማው ጉዳቴ? መሽቶ እስኪነጋ ባሳብ ሰቀቀን አበሳ ማየቴ። ምን ይሉታል እኔ ከሆድ የማይጠፋ፣ ምን ይሉታል እኔ ከአንጀቴ ተቀብሮ፣ ምን ይሉታል እኔ በጸጸት መጠበስ፣ ምን ይሉታል እኔ በሐዘን እሮሮ የማይጠፋ ረመጥ የእግር ውስጥ እሳቴ አንቺ ነሽ ቆንጅቴ። የማይጠፋ ረመጥ የእግር ውስጥ እሳቴ አንቺ ነሽ ቆንጅቴ። በደሌን ዘርዝሬ ይቅር በይኝ ብልሽ ይቀለኝ ነበር ያን ጊዜ ባዋየሽ፣ ዳግም አላገኘሽ አልጠይቅ ይቅርታ፣ ልቤ ጸጸት ወዶ አጣውኝ እፎይታ። በደሌን ዘርዝሬ ይቅር በይኝ ብልሽ ይቀለኝ ነበር ያን ጊዜ ባዋየሽ፣ ዳግም አላገኘሽ አልጠይቅ ይቅርታ፣ ልቤ ጸጸት ሆኖ አጣውኝ እፎይታ። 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 ልቤ ጸጸት ሆኖ አጣውኝ እፎይታ።
ተመልካቾችን አቁሞ ያስጨበጨበ ነው የዛሬው performance። ቀደም ሲል ጴጥሮስ የተፈራ ነጋሽን ትዝታ ናፍቆቷል። እንግዲህ እንደዚህ ካስጨበጨባችሁ በጣም ደስ ብሏችኋል ማለት ነው አይደል? እንድገመው።
አዎ፣ በጣም ደስ የሚል ነበረ አቀራረቡ። ዳኞች ምን ይላሉ በኋላ እንሰማዋለን። ከዛ ውጭ ደግሞ ጎዳናው በተሰኘው ሙዚቃ ጌታሁን ተረፈ በኤልኤም 8 ተወክሎ አቅርቦልን ነበረ። የማዲንጎ በጣም ተወዳጅ ከሆነው ስወድላት አልበሙ በ23 ከወጣው ማለት ነው ጎዳናውን የተሰኘውን ሙዚቃ ነበረ ያቀረበልን። እጅግ አድርገን እናመሰግናለን። ዳኞች አስተያየት ይሰጣሉ።
ጌታሁን ተረፈና ጴጥሮስ ማስረሻ፣ ሁሌም እንደምለው በድጋሚ እንኳን በሰላም መጣችሁ። ከጌታሁን ተረፈ ጀምራለሁ። የማዲንጎ አፈወርቅን ጎዳናው የተሰኘውን ዜማ ነው ይዘህ የመጣኸው። አንቺ ሆዬ ቅኝት ነው። አንቺ ሆዬ ዘፈን እንግዲህ ታውቃለህ፣ ኢትዮጵያ ውስጥ ኢትዮጵያን ልዩ ከሚያረጋ ቅኝት ተብሎ እንግዲህ ያወራሉ scholar ኦች። አንድ ኢትዮጵያ ውስጥ ብቻ የሚገኝ ቅኝት ነው ይባላል። ይሄን ቅኝት በደንብ መለማመድ ይፈልጋል። በቅኝት ውስጥ በደንብ ለመቆየት ማለት ነው እና በደንብ በቃ ከቅኝት ውስጥ ስትወጣ ይታያል፣ ይደመጥ ነበረ እና ቅኝት ላይ ያለን ነገር አስተካክል። በቃ major የሆነ ችግርህ ቅኝት ነው። የዘፈን አረዳድ፣ rhythm አጠባበቅ ላይ እኔ ብዙ ችግር የለኝም። ቅኝት ግን በጣም በቃ major የሆነ ችግር ነው ያለብህና ጌታሁን ተረፈ ይህን ነገር አስተካክል። ማዲንጎን ታውቃለህ እንግዲህ በጣም በወጣትነታቸው ገና ብዙ ስራቸውን እየጠበቅን እየወደድናቸው ካጣናቸው ድምፃዊ መካከል ነው። የኔ ደግሞ በጣም favorite ዛሬ አወጣሁት ማን ነበር ብሎ ተጠይቄ ነበር ድምፃዊዎች ውስጥ እና በጣም የምወደው ዘፋኝ ነው። ጎዳናው ደግሞ በዚህ ልክ በዚህ መጠን አይደለም የምጠብቅ የነበረው፣ በጣም ልዩ ዘፈን ነው እና ያንን ስሜት አላመጣልኝም። በተወሰነ ደረጃ dynamics ኡ የለም፣ እንደ ማዲንጎ የዘፈኑን ስሜት ወደ እኔ አላጋባህብኝም እና ስለ ማዲንጎ ሳስብ በጣም በቃ ሀዘን ውስጤ ይገባል። ለምን በጣም በጣም ጥሩ ድምፃዊ ነው። እንግዲህ ሞትን የሚያሸንፈው ስራው ነው። ስለዚህ ስራዎቹ እናንተ ድረስ እየተሻገሩ ነውና እናንተም ተሻጋሪ የሆነ ስራን ለማስቀመጥ የተሻለ ድምፃዊ ለመሆን ራሳችሁን ማዘጋጀት ይጠበቅባችኋል። ቅኝት ላይ በጣም አትኩረህ እንድትሰራ ስራ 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 ብሏል። አሁንም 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 እሺ፣ ልምምድ ልምምድ። ጴጥሮስ ማስረሻ እኔ በቃ አቅም የለኝም። በጣም ከአቅሜ በላይ ነው ማደንቅህ፣ ከምችለው በላይ ነው ማደንቅ። በአጋጣሚ ሁለታችሁም አንቺ ሆዬ ቅኝት ውስጥ ነው። አንተ የተለያዩ ሰዎችን ዘፈን ግን በቃ በጥሩ ልክና በጥሩ ከፍታ ትዘፍነዋለህ። በቃ ዘፋኝ ነህ። እኔ እውነት ነው የምናገረው። በጣም ነው የምደሰተው መድረክ ላይ የሆነውን ዘፈን ይዘህ ስትመጣ በቃ ያምርብሃል። እንግዲህ ተሰጥቶሃል፣ ምን ይደረግ፣ ይህንን መቀበል ነው። ተመስጦ ደስ ይላል። Rhythm feeling፣ ሁሉ ነገር በጣም ጥሩ ነው። የተወሰኑ ቦታዎች ዛሬ እዚህ አንቺ ሆዬ ላይ ምን ታዘብኩኝ፣ የቅኝት እንዲወጣ ግን ወዲያው ይስተካከላልና ለጆሮ የማይጎረብጥ አይነት ነገር ነው። እንዲህ አንተ ላይ expect ስለማይደረግ ይሄን ነገር አስተካክል። መልካም እድል እመኝላችኋለሁ ለሁለታችሁ።
እሺ፣ እኔ ከጌታሁን ልጀምር። የማዲንጎ ጎዳናው የአበበ ብርሃኔ ድርሰት ነው። እንደ አጋጣሚ ብዙ ብዬ ላንሳው። የጸጋዬ ደቦጭ ግጥም ነው። አንቺሆዬ ቅኝት ነው። ከሞላ ጎደል ጥሩ ነው የተጫወትከው፣ ግን እነዚህ pitch የምንላቸውን ነገሮች ቅኝቱ ውስጥ አሁን በደንብ መስራት ያስፈልጋል። የዘፈኑ ባህሪው ደግሞ ምን አይነት መሰለህ? ትንሽ ማዲንጎ ነው። አንደኛ መለኪያችን ማዲንጎ ነው። ረገጥ አድርጎ የመዝፈን ያለው አይነት character ያለው ነው። ጌታሁን ግን እኔ እዚህ ላይ አስተያየት የምሰጥህ ነገር ዝም ብዬ ነው በደንብ ነው የተከታተልኩህና አንዳንድ key ዎችን እንደ ቀልድ ነው የምታልፋቸው። ቅላጼዎችንም ጸጥ ብለህ ነው እንትን የምትላቸውን አትጠነቀቅላቸውም። እና የሆነ ሰዓት ላይ እያየሁ አሁን ውድድሮችን የተለያዩ ድምፃኖችም እንደምትከታተል እርግጠኛ ነኝ እና የሆነ ቦታ እያሰብክ የምትዘፍን ነው የሚመስለው። ይሄ መኖር የለበትም። አቅም አለ፣ color ህ በጣም አሪፍ ነው፣ ቃና አለ እና እርግጥ አድርገህ የሚዘፈን የመጮህ አቅም የለውም ብዬ ሳስብ የሆነ ቦታ ደግሞ ታመጣዋለህ። ስለዚህ እንደዚህ አይነት እንደ ቀልድ የምታልፋቸውን ነገሮች በጣም ልታስብባቸው ይገባል።
ለምን ውድድሩ ከባድ ነው እንደምታየው ነው ውድድሩ። ስለዚህ አንተ አቅም አለ። እኔ ደስ ይለኛል፣ color ህም በጣም ደስ ይለኛል። ግን አለመጨነቅ፣ ነገሮችን እንደ ቀላል አይተው key ዎችን ምናምን ዝም ብለህ curve ኦችን ቀስ እያልክ ነው የምትሰራው እና ለጊዜ ሰተህ በደንብ አስብበት ማለት ነው። ጴጥሮስ፣ የተፈራ ነጋሽ፣ ቅድም እንደተባለው ሁለታችሁም አንቺሆዬን የተጫወታችሁት። ጴጥሮስ ዙሩን በጣም እያከረርከው ነው። በጣም ገርሞኛል እና ከዚህ በፊትም እንዳልኩት በፋና ላምሮት ውስጥ እንዳንተ አይነት ተወዳዳሪ ማግኘታችን እጅግ እንኮራለን። በእውነት ነው የምልህ። ድምፃውያኖቹም ደግሞ እንደዚህ ወደ አንተ እየመጡ ውድድሩን በደንብ እንደሚያጦዙት እርግጠኛ ነኝ። እና ወደ ታች የሚባል ነገር ቅድም እንደተነሳው አሁን ቅድም ጉልበት አለ፣ ማይክራፎኑ ትንሽ አልሰማ ይል ነበረ፣ መጀመሪያ ላይ ይሰማል። እና እንደዚህ አይነት ነገር እንዳይኖር ሞቅ ባለ ቁጥር አንተም ጫን ብለህ መዝፈን ወደኋላ እንዳትል። ስለዚህ አሁንም በከፍታ በደንብ አድርገህ number ኦችን እየተጠነቀቅ ምርጫህን እየተጠነቀቅ በከፍታ እንድትሄድ ነው። መልካም እድል ነው ለሁለታችሁም እመኘው።
እሺ፣ ጌታሁንና ጴጥሮስ፣ ከጌታሁን ጀምራለሁኝ። የማዲንጎን እንግዲህ ጎዳና ብዙ ሀሳቦች ተነስተዋል። ጌታሁን፣ እኔ ሙዚቃ አረዳድህን በጣም አደንቃለሁ። Feel የምታደርግበት ዋናው ጉዳይ feeling ሙዚቃ ላይ፣ ከዛ በኋላ ያለው ነገር ግን በቴክኒክ በምናምን የሚስተካከል ጉዳይ ስለሆነ ማለት ነው። ስለዚህ አንድ ሰው በደንብ ሙዚቃን sense የሚያደርግ ከሆነ በቃ ዋናው ጉዳይ ተይዟል ማለት ነው። ግን አሁን እዚኛው ሙዚቃ ላይ መቼም በቃ ልዘፍነው ነው አይደለም ይዘኸው የመጣኸው፣ አጥንተሃል፣ ጊዜህን አጥፍተሃል ምናምን፣ ግን በጣም carelessly ነው ስትል የነበረው እያንዳንዱን ነገር። ለምሳሌ ending ኡ ጋር ምን እያደረክ ነው የነበረው? Ending ኡ ጋር ወይ አልገባኝም ማለት ግጥሙን ረስቶ ነው እንዳልል እየደጋገምክ ነው የነበረው እና የሆነ ተውከው ነገር አይደለም ሁላ መጨረሻ ላይ። እና ending ኡ የ part of the music አይደለም እንዴ ነው? ያውም intro ና መዝጊያና መግቢያው በጣም important ነው፣ ውስጣችን የሚቀሩት እነሱ ስለሆኑ ማለት ነው። እና በቃ carelessly የሆነ ነገር ውድድር መሆኑንም ማሰብ ያስፈልግሃል አይደለም። ከቅኝት ጋር በተያያዘ የተነሳው አንቺሆዬ አስቸጋሪ ነው፣ ለብዙ ድምፃውያን አስቸጋሪ ነው። በጣም ልምምድ ይፈልጋል፣ አብሮ መኖርን ይፈልጋል። እንደዚህ አይነት ነገር እና በቂ ልምምድ ማድረግ ያስፈልጋል። እንደዚህ አይነት ሙዚቃ ስትመርጥ አቅምህ በጣም አቅም አለ። ይሄንን መቼ የሚታይ ነገር ስለሆነ ምንም ክርክር የለውም። ግን እሱን ነገር እያወጣህ አይመስለኝም። ምን መሰለህ፣ ድምፃውያን ስለሆናችሁ ምንም አይነት ዜማ ሲሰጣችሁ ማዜም ትችላላችሁ። አለቀ። አሁን ለእኔ ብሰጠኝ ማዜም አልችልም አይደለ? ድምፃዊ አይደለሁኝም። አንተ ግን ትችላለህ። እሱ አይደለማ point ኡ። Point ኡ ምንድነው? ጌታሁን best perform የሚያደርገው ምን አይነት የዜማ structure ሲያገኝ ነው። ስለዚህ ራስህን በጣም best version of yourself የሚያደርግልህን አይነት የዜማ ሀሳብ፣ የዜማ structure ያለውን ነገር ነው መምረጥ ያለብህ። ቀጥ ቀጥ ያሉ የዜማ ቅርጾች ላይ ስትጫወት በጣም ጥሩ ነበርክ። ዛሬ ደግሞ ሁለቱም ያመጣሃቸው በጣም በቃ ቅላጼ መሰረታዊ ጉዳይ የሆነባቸው ዜማዎች ናቸው። ጭራሽ ደግሞ አንቺሆዬ ሆነ እና ብታስብበት ጥሩ ነው ባይ ነኝ። ከዛ ደግሞ mic ምን አይነት ልማድ እንዳለብህ አላውቅም። Totally ከአፍህ ክልል ውጭ የሚሆኑበት ቦታዎች ብዙ ናቸው። እንደዚህ mic ኡን ይዘህ እዚህ ጋ ነው mic ኡ፣ ከዛ የሆነ ጊዜ ይመጣል፣ ከዛ እዚህ ጋ ነው፣ ከዛ ይሽከረከራል። ይሄ ሁሉ ይረብሻል አይደል? Record ብናደርገው አሁን ድምጽህ ይሄዳል ይመጣል ምናምን ማለት ነው። ስለዚህ እሱንም በደንብ ማሰብ ያስፈልጋል። Range ህን ወደ ላይ ያለውን የድምጽህን ክፍል በ training በልምምድ ማስፋት መቻል አለብህ። ለምን መሄድ ይችላል። አንተ ነህ ያላገዝከው እንጂ ድምጽህ ስፋት እንዳለው ያስታውቃል። እና ጌታሁን serious ብትሆን ጥሩ ነው። ጴጥሮስ፣ ያንተም እንግዲህ አጋጣሚ አንቺሆዬ ቅኝት ውስጥ ያለ ነው። ያንተ እንግዲህ rhythmic variation አለው አይደለ? ሁለት ስልተ ምት አይነት የያዘ ነው። የመጀመሪያው ቫልስ ወይም እንደዚህ 3/4 የምንለው ነው። ከዛ በኋላ ወደ ችክችካ ወይም ወደ 6/8 ነገር ይቀየራል እና ለእኔ በጣም የተሻለው የመጀመሪያው 3/4 ላይ ወይም ቫልሱ ላይ ያለው performance በጣም ጥሩ ነው። በደንብ ጊዜ ወስደህ በደንብ እያንዳንዱን የዜማ ክፍሎች አስውበህ ምናምን ምናምን የተጫወትከው። ከቀየረ በኋላ ያለው ግን ከመጀመሪያው አንጻር አስደሳች አልነበረም ለኔ። አንደኛ ጉልበት እያነሰ የሙዚቃ groove በጣም እየዋጠህ ነው የነበረው። አንዳንድ ቦታዎች ላይ ድምፁ ሁሉ አይሰማም ነበር እና ከዛ ደግሞ ቃል አባባሉ አለስልሰህ የምታልፋቸው ነገሮች አለ። ግጥሙ መረገጥ ሲኖርበት፣ ዜማ ውስጥ ስክት ማለት ሲኖርበት እንደ ቀልድ እንዲህ በለሆሳስ ብለህ የምታልፈው ነገር አለ። ይሄ ዋጋ ያስከፍላል። እያንዳንዷ ጥቃቅን ነገር ላይ በጣም ጥንቃቄ ማድረግ አለብህ። ለምን እንደዚህ አይነት አስተያየት ይሰጣል? ገብቶሃል አይደለ? ስለዚህ ያንን የሚያክል አቅም እያለህ እንደዚህ አይነት ጥቃቅንና አነስተኛ ስህተቶችን እየሰራህ ነግሬሃለሁ። እኔ በኋላ ይሄ ፋና ላምሮት በየሳምንቱ አንድ አንድ ተወዳዳሪ ይሰናበታል። ስለዚህ ጥንቃቄ ማድረግ አለብህ።
የዕለቱ performance ነው።
አዎ፣ የዕለት performance ስለሆነ አሁን አቅማችሁ አይደለም የሚታየው፣ የዕለቱ performance ነው።
አዎ፣ እንደነዚህ አይነት
አቅምማ ሁላችሁም ጋር አለ። በጣም የሚገርም የሚደንቅ አቅም አለ፣ እያየን ነው። እሱ ግን በቃ ስለ እያንዳንዷ ቅንጣት ነገር በጣም መጠንቀቅ አለ። እንደሱ ማሰብ እንድትችሉ ነው። በተረፈ መልካም እድል።